ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው አለሁ። እግዚአብሔር ይመስገን እኔ ደህና ነኝ። በጣም ያሳዝናል በእውነት በጣም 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 ነው የሚያሳዝነው። በአጭር ቪዲዮ ነው የመጣሁት። በጣም በጣም አጭር ማለት ነው። በተለይ በሳውዲ አረቢያ ደግሞ ይሄ መሆኑ በእውነት በጣም ያሳዝናል። በጣም ማለት ነው። በጣም ይጎዳል። በጣም ልብ ይሰብራል። ለሃይማኖቷ ለእምነቷ በጣም ዋጋ በቃ ትከፍላለች የምትባለው ሀገር ለእስልምና እምነት ማለት ነው። ምንም አይነት እንግዲህ በወሬ ደረጃ ነው ሲሰማ ምንም አይነት አልኮል አይገባም፣ ጭፈራ ቤት የለም፣ የገደለ ይገደላል፣ ምን ያለ ምን ይሆናል የሚባልበት ሀገር በእውነት እንደዚህ የለየለት በቃ ሲከበር ማየት የመሰለ እውነት እኔ የሰራችው ልጅ ላይ ነው የወሰድኩትና እኔ ምን አለ ድሮ ተወልጄ ድሮ በቃ በዛ ዘመን ምን አለ ባለፍኩኝ ሁላ ብላ እያለቀሰች ነበር የሰራችው ኢትዮጵያ እህታችንና በጣም ያሳዝናል። በእውነት የእውነት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚያደማው። ኧረ ምን አይነቱ ምን ጉድ ነው እንጃ። በስመ አብ እንደዚህ በቃ ነገሰ ማለት ነው። እግዚአብሔር አምላክ ወይ ጠብቀን። በእውነት በጣም ይሄ መጸለይ የሚገባው ነገር ነው። በጣም ነው የሚያሳዝነው። በጣም በጣም እጅግ በጣም ግን በውጭ ዓለም የምትኖሩ ኢትዮጵያውያን በእውነት ራሳችሁን ጠብቁ። ከእንደዚህ አይነት ከዳቢሎስ ተንከሲስ ነገር ፈጣሪ ይጠብቃችሁ፣ እግዚአብሔር አምላክ ይጠብቃችሁ። ላለሁኝ ውዶቼ አይዟችሁ፣ እናንተ በርቱ፣ ጽኑ። ዞሮ ዞሮ ሰይጣን ይሸነፋል። ሲፈጠርም የተሸነፈ ነው። ሰይጣን ይሸነፋል ማለት ነው። የማይቀር ነው። የማይቀር ስለሆነ በመጨረሻው ዘመን አሁን ያለ ነው በመጨረሻው ዘመን እንደሆነ ምልክት ነው እና በርቱ፣ ጽኑ፣ አትረበሹ። ይሄ ሊሆን ግድ ስለሆነ ይሄንን በማየት ግን በቃ በእምነታችሁ መጽናት፣ መበርታት፣ መጸለይ ነው የሚጠበቀው። እግዚአብሔር ከዚህ ነገር እንዲታደገን እሱ ነው እንግዲህ የሚፈለገው ማለት ነው። ሌላ ምን ማድረግ እንችላለን? ምን ማለት እንችላለን? እውነት ለመናገር እና በመላው ዓለም እንግዲህ ያላችሁ ኢትዮጵያውያን ልጆቻችሁን እባካችሁን በእውነት አስመልጡ ከዚህ ከክፉ ከአስከፊ ዘመን እንግዲህ እያያችሁ ነው። በቃ አስመልጡ፣ ራሳችሁንና ልጆቻችሁን አስመልጡ። የማይቀረውን ነገር በቃ ሰላም የሆነውን እውነት ጽድቅና እውነት የሆነውን እግዚአብሔርን አምልከው መኖር እና ማለፍ እንዲችሉ እሱ ላይ በርቱ። ሌላው ነገር ይደረስበታል። ሌላው ሁሉም ነገር ይደረስባታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ነው? ምን ያደርጋል? ምንም አያደርግም። በተጨማሪ በሰፊ ቪዲዮ እመለሳለሁኝ። ሌላውንም ጨምሬ እመለሳለሁ። ይህንን አሁን በጣም አጭር ቪዲዮ እውነት ደግሞ በቃ ሳውዲ አረቢያ መሆኑ ደግሞ ገርሞኛል። እኔ እውነት ለመናገር ማመን አልቻልኩም። እኔ የማውቃቸው ልጆች እነ ሶፊዬ ሶፊ ገጠሬዋ ምናምን እውነት እነሱ ባይሰሩት እኔ በቃ ላምን አልችልም። ይህንን አስቀያሚ ሌላ ሰው ሊያያቸው ዘግናኝ የሆነ ነገር ለብሰው ራሱ እንዴት ነው የሚያስጠሉት! እውነት በጣም ነው። ራሱ ሰይጣን አይታዘባቸውም እንዴ? እንዴት እንደሚያሽከረክራቸው ይታዘባቸዋል እኮ እሱ ራሱ ማለት ነው።